ሰላም ሰላም የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ ለመጣችሁ እንኳን በሰላም መጣችሁ፣ ነባሮችም እንኳን በሰላም ቆያችሁ ብያለሁ። ዛሬ እመቤታችን ናት። እንኳን ለእመቤታችን ለቅድስት ድንግል ማርያም ወርሃዊና ዓመታዊ በዓል እንኳን አደረሳችሁ አደረሰን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ለሆናችሁ like፣ comment፣ subscribe፣ share ማድረግ እንዳትረሱ። አብረን እንደግ ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ የመጣሁት ግን ለሙስሊም እህት ወንድሞች ጥያቄ እና ለሁላችንም ደግሞ ኦርቶዶክሳውያን የሚመለከተንን ነገር ነው ማለት ነው። ሁላችንም ዝም ልንልበት የማይገባን ይህ በቪዲዮ ላይ የምትመለከቱት የበግ ደም ለባሽ ሁልጊዜም ከኦርቶዶክስ ላይ እጁን የማያነሳ፣ ላፉ መልካም ነገርን መናገርን የረሳ፣ ሁልጊዜም አፉ በክፋትና በተንኮል የተሞላ፣ የሰው ደም እንደ ውሃ የሚጠማው ሰውዬ ነው። እና ለሙስሊም እህት ወንድሞቼ ጥያቄ የማቀርበው እውነት ይሄ ሰውዬ እስልምናን ይወክላሉ ወይ? እናንተን ይወክላሉ ወይ? እስልምና እንደዚህ ነው ወይ የሚያስተምረው? ሂድ ግደል ቁረጥ እያለ ነው ወይ የሚያስተምራችሁ? እኔ እግዚአብሔር ይመስገን እስካሁን ከ5 ከ4 ዓመት በላይ ከብዙ ሙስሊም እህቶቼ ጋራ ነው አንድ ቤት ውስጥ የምንኖረው። ግን እንደዚህ አይነት ነገር ካፋቸው አንድ ቀን ሲወጣ አይቼም አላቅም። በእምነታቸው ጠንካሮች ጎበዞች የሆኑ ብዙ እህቶች ናቸው። ግን እኔ የማውቀው እምነቱን የቀየረ ይገደል የሚለውን ነው። አሁን ደግሞ ይሄ እንግዲህ ከክርስቲያን ወንድሞች እህቶች ጋራ የጋርዮሽ የለንም ከካፊሮች ጋራ እያለ የሚሳደብ የስድብና የተንኮል የሰይጣን ዲያብሎስ ወንድም የሆነ ሰውዬ ብዙ ነገሮችን በ social media ሲያወራ ስለ ኦርቶዶክስ አማኞች፣ ስለ ክርስቲያኖች ብዙ ነገር ሲናገር ይሰማል ማለት ነው። ይሄ ነገር ደግሞ ከዚህ የተነሳ ነው ሀገራችን እየተበጠበጠች እየተወዘወዘች ያለችው ማለት ነው። ይህን ሰውዬ ታዲያ ዝም ብለን ልናየው ይገባል ወይ? ሁላችንም የበኩላችን አስተዋጽኦ አናደርግም ወይ? እስከ መቼ ነው እንደዚህ በእንደዚህ አይነት ሰው ሀገራችን እየተበጠበጠች እምዬ ኦርቶዶክስ እንደዚህ እየተደፈረች የምትኖረው? ይህን ሰውዬ ሕግ ፈልጎ ይዞ አፉን አያዘጋልንም ወይ? ሁላችንም ስለዚህ ሰውዬ ጮኸን አፉን እናዘጋላለሁኝ። እህት ወንድሞቼ ደግሞ እናንተን ሙስሊሞችን የእስልምና እምነትን የማይወክል ከሆነ ደግሞ አንክርዳዱን ከስሩ ነቅላችሁ ለመጣል አትሞክሩም ወይ? ምክንያቱም ወይ ማስተማር ነው ወይ ደግሞ የእናንተ ያልሆነ ነገር የእናንተን ከእናንተ ውጪ ከእናንተ ትምህርት ውጪ የሆነ የሚያስተምር ነገር እናንተን የሚጠቅማችሁ ስላልሆነ ምናልባት እሱን የምትከተሉ ሙስሊሞች የኔ ቢጤ በእምነታችሁ ደካሞች ካልሆናችሁ በስተቀር በእውነት ስለ እምነቱ ጠንቅቆ የሚያውቅ ሰው፣ ስለ እምነቱ ማንነት የሚያውቅ ሰው ይህን ሰውዬ ማንም ሙስሊም የሚከተለው ሰው አይኖርም። ምክንያቱም መልካም ነገር አይደለማ የሚያስተላልፈው። አንድ መልካም ነገር የሚያስተላልፍ ቢሆን ስለ እምነቱ ይሰብክ ነበረ። ግን ይሄ ስለ እምነቱ አይደለም የሚሰብከው፣ ደም ነው የጠማው። እርስ በራሳችን ሊያባላን ነው የፈለገው። እህት ወንድሞች እኮ ከአንድ ቤት ውስጥ ሙስሊም ሆነ ኦርቶዶክስ የሆኑ፣ ኦርቶዶክስ የሆኑ ደግሞ ሙስሊም የሆኑ አሉ። እነዛን እኮ ሊያባላን የሚፈልገው። ስለዚህ ዝም ልንለው አይገባም። ከኦርቶዶክስ ላይ እጁን እንዲያነሳልን ሁላችንም በየበኩላችን መጮህ ይገባናል። ምክንያቱም በእንደዚህ አይነት ሰው ነው ኢትዮጵያ ሀገራችን እየተወዘወዘች ያለችው። ደም እንደ ውሃ እንደዚህ የሚፋሰስባት በእንደዚህ አይነት ሰው ነው። እንዴት ዝም ልንል ይገባል? ቤተ ክርስቲያን እንደዚህ እየተደረገ ነው። በእንደዚህ አይነት ሰው ነው እየተቃጠለች ያለችው። ቤተ ክርስቲያን በእንደዚህ አይነት ሰው ነው እየወደመች ያለችው። እግዚአብሔር ይመስገን። ኦርቶዶክስ ግን መቼም ቢሆን አትጠፋም፣ መቼም ቢሆን አትወድምም። አጠፋን ሲባል አወደምን ሲባል ነገ ማገርሽታ አዲስ ሆና አበባ ደምቃ ልክ እንደ መስከረም ፀሐይ የምትወጣ ናት። አንገት የሚያስደፋ እምነት የለንም። እግዚአብሔር ይመስገን።
ይሄ ሰውዬ ግን እውነት የሰው ልጅ ከአንደበቱ መልካም ነገር ሲናገር አልፎ አልፎ እንኳን ደስ ይላል። ግን ይሄ ገብቶ በፈለገው ሰዓት ገብቶ የሚናገረው ስለ ኦርቶዶክስ እና ኦርቶዶክስ ብቻ ነው። ሌላ ነገር ትርጉም የለውም። እኔ አማራ ክልል ነው የተወለድኩት ምናምን ምናምን። ሲጀመር እምነትና ብሔር ምን አገናኘው? እምነት ሌላ፣ ብሔር ሌላ። ስለዚህ ዝም ልንል አይገባም። የዚህን ሰውዬ አፍ ልናዘጋ ይገባል። ለሕግ እንዲቀርብልን ሁላችንም መጮህ ይገባናል። ሙስሊም እህት ወንድሞች ደግሞ የእናንተ ያልሆነውን ነገር ከስሩ ለአባቶች እያመለከታችሁ ከስሩ መንቀል አለባችሁ። እንዲታረም ለአባቶች ምክር እንዲሰጥ ማድረግ አለባችሁ። ዝም ማለት የለባችሁ። ምክንያቱም እናንተን የማይወክል ለምን እምነታችሁን ያሰድብባችኋል? እኔ ስለ እናንተ እምነት ምንም አላውቅም፣ ግን ከኦርቶዶክስ ላይ ከእምየው ኦርቶዶክስ ሃይማኖት ላይ ይሄ ሰውዬ እጁን እንዲያነሳ እኔ ለሚመለከተው አካል ይድረስልኝ፣ share አድርጉልኝ ኦርቶዶክሶች እላለሁ። እውነት በጣም ነው የተቃጠልኩት። ፌስቡክ ውስጥ እንደው በሱም የተነሳ የእሱንም አይን ላለማየት ተገባው ራሱ ቆይቻለሁ። በምገባ ቁጥር ግን የእሱን ቪዲዮ ነው የማየው። ምክንያቱም ብዙ ሙስሊም እህቶች ወንድሞች አሉ፣ ብዙ የምናከብራቸው። እንዴ ለምን በእነሱ ላይ ጥላቻ እንዲኖረን ያደርገናል? ለምን በእነሱ ላይ ሰላም እንዳይኖረን ያደርገናል? ሀገራችንን ለምን ይበጠብጡብናል? እንደዚህ አይነት ሰዎች ገና ካሁኑ ነገሩ ሳይስፋፋ እዚሁ ጋር ተይዞ ቢቀረጥ። ሰላማችሁ ይብዛ።